የመሰረት ጎጃም ዩቲዩብ ተከታታዮች እንደምን አላችሁልኝ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደምን አላችሁልኝ? የምወዳችሁ ማከብራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ እንዴት ናችሁልኝ? Like ለዚህ ቪዲዮ ሁሌ ስገባ መሰሳተው ማለት ነው። ለዚህ ቪዲዮ አዲስ ከሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። ሁሌ ቪዲዮ ሲለቀቅ እንዲደርሳችሁ የደወል ምልክቷን ማጥቆር አትርሱ እላችኋለሁ። ዛሬ እንግዲህ ወደ እናንተ ይዤ የመጣሁት ከሀገር ስንወጣ ምን አላማ ይዘን የወጣ ነው? ምን አላማ ይዘን የወጣ ነው? ምን እንሰራለን ብለን የወጣ ነው? ምን እናደርጋለን ብለን የወጣ ነው? ምን እንማራለን ብለን የወጣ ነው? ስንወጣ እያንዳንዳችን የራሳችን ምክንያት አለን። ከቤተሰብ ስንለይ በስደት በተለያዩ የትራንስፖርት አማራጮች ወደ ሌላ ሀገር ስንመጣ ምን አላማ ነው ይዘን የመጣ ነው? ምንስ እናደርጋለን ብለን የመጣ ነው? ወደዚህ እስከመጣን በኋላ ይህንን platform ስንጠቀም ምን እንሰራበታለን ብለን የከፈትነው? ምንድነው የምንሰራበት? ምንድነው የምናስተላልፍበት? ለምንስ ይጠቅመናል ብለን የከፈትነው? አንዳንዴ ቆም ብለን ማሰብ ጥሩ ነው። ሰው የተባልነው ቆም ብለን ለማሰብ ነው። ቆም ብለን እንድናስብ ነው። ግዴታ የከሌ ዘር ይበልጣል፣ የከሌ ዘር ይበልጣል እያላችሁ ዘምሩበት ማለት አይደለም። የሰው ልጅ በዚህ ምድር ላይ ያለ የሰው ዘር በሙሉ እኩል ነው። ነጭም ሆነ ጥቁር ሆነ አውሮፓ ኖረ፣ ኢትዮጵያ ኖረ፣ አሜሪካ ኖረ፣ ሁሉም የ9 ወር ነው። ሁሉም የ9 ወር ነው። በስላሴ አምሳል የተፈጠረ ነው ሁሉም ማለት ነው። ግን ባህሪያችን ይለያያል፣ መልካችን ይለያያል፣ ጸባያችን ይለያያል፣ አስተሳሰባችን ይለያያል። ልዩነቱ እዛ ጋ ነው። እና ይህንን ልዩነት እንዴት ነው አጣጥመን የምንሄደው የሚለው ነው ከሰው ልጅ የሚጠበቀው ማለት ነው። እንዴት ነው አጣጥመን የምንሄደው? ካለን ከማህበረሰቡ ጋራ እንዴት ሆነን ተዋህደን የምንሄደው? ማህበረሰቡ ምን ይጠቅመዋል? የምናወራው ነገር ለማህበረሰቡ ለእኔ መሰሉ በእኔ ቋንቋ ለሚማር፣ በእኔ ቋንቋ ለሚያወራ፣ በእኔ ቋንቋ ለሚከታተለኝ ምንድን ነው የማስተላልፈው መልእክት ብለን ቆም ብለን ማሰብ ያለብን ይመስለኛል። በተለይ እዚህ social media ላይ ስንመጣ ብልሆች፣ አስተዋዮች መሆን ያለብን። ግድ ቁረጠው ፍለጠው ብለዋችሁ መዘመር አይጠበቅባችሁም። አዎ ሰው የተጎዳ ነው። ተጎዳው አካባቢ ላይ መናገር ኃጢአት አይደለም። ግን ግዴታ ይህን ዘምሩ እያልንም push እያደረግናችሁ አይደለም። ቁረጠው ፍለጠው በሉም እያልንም አይደለም። እኔም አልልም፣ እኔም አልደግፍም ቁረጠው ፍለጠውን። ግን smart ሁኑ ማለት አንዳንዴ አእምሯችሁን upload አድርጉ። በአንድ ነገር ላይ ከምትተበተቡ አእምሯችንን upload እናድርግ፣ refresh እናድርግ። Upload ካደረግን በኋላ refresh refresh ስናደርግ የነበረው ይጠራል ማለት ነው። ልክ ስልካችን stuck ሲያደርግ እንዴት ነው የምናደርገው? ስልካችን አንዳንዴ stuck ያደርጋል። Stuck ሲያደርግ ምንድን ነው የምናደርገው? ዘግተን ነው አይደለም የምንከፍተው። ዘግተን ስንከፍተው ምን ያደርግልናል? Restart ያደርጋል። እና አእምሯችን ዝም ብሎ በአንድ ነገር ላይ ድፍን ከሚል የተለያዩ ነገሮችን ቀኘት ቀኘት ማድረግም አሪፍ ነው። ዘመኑ የቴክኖሎጂ ነው። የተለያየ ነገሮችን እንማር። አንዱ ከአንዱ መልካም ነገርን ይወስዳል፣ ይማራል። መልካም ነገር መውሰድ ጥሩ ነው። ፍቅርን መውሰድ ጥሩ ነው። ከአንድ ግለሰብ።
የሆነ ጥሩነቱን መውሰድ ደስ ይላል። ከአውሮፓ ሀገሮች፣ ከተለያዩ ሀገሮች የወሰድናቸው ባህሎች አሉ። ይሄ ወጣ ያሉ ባህሎች ግን ከእነሱ መውሰድ ያለብን ምን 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 እንደሆነ ታውቃላችሁ? ሰዓት ማክበርን፣ በሰዓት መገኘትን፣ ሰርቶ መለወጥን፣ ሰርቶ ማደግን። እነሱ ይሰራሉ፣ ዛሬን ይኖራሉ ለራሳቸው ለራሳቸው እንደዛ የሚያደርጉት ለራሳቸው ነው። እኛ እግዚአብሔር ይመስገን ኢትዮጵያውያኖች ብንሰራም ለከሌ ለከሌ እንላለን፣ ባካለን ላይ እንሰጣለን። ሰጪዎች ነን፣ ርህሩሆች ነን። እነሱ ቢሞቱ ቢሞቱ ምክንያት ከሌላቸው በስተቀር አለ ምክንያት 5 ሳንቲም አያወጡም። ለመዝናኛ ካሏቸዋቸው እንደፈለጉ ያወጣሉ፣ እንደፈለጉ ይዝናናሉ። ያለ ራሳቸው ስለሆነ ማለት ነው። ለራሳቸው ስለሆነ። ግን ከነሱ መውሰድ ያለብን እንደዚህ ስራን ነው። በቃ ሰርቶ ራስን መቻልን መለወጥን ነው። እና ከነሱ እኛ የምንበልጠው ምን ታውቃላችሁ? ደግ ነን፣ ደግ ነን። ከእነሱ የምንሻልበት ደግ ነው። ደግነታችን ግን ሊያሰድበን አይገባም። ከደግነትም ደግነት ቤተክርስቲያን ቢቃጠል የምትደግፍ የአረብ ሀገር ሴት ናት። መስጊድ ቢጎዳ የምታግዝ የአረብ ሀገር ያለች ሴት ናት። እከሌ ተጎዳ ልቡ ታመመ ቢባል የምትረዳ የአረብ ሀገር ሴት ናት። የአውሮፓና የአሜሪካማ ቢሉም አያደርሳቸውም። ይረዳሉ ይረዳሉ፣ አይረዱም አይባልም። ግን የራሳቸው ችግር አለባቸው። ቢላ የሚባል ራስ ምታት አለባቸው። እሱን ካልከፈሉ፣ በሰዓቱ ካልከፈሉ ከቤት ሊባረሩ ይችላሉ። ኤሌክትሪክ ሊቋረጥባቸው ይችላል። ብዙ ነገሮች ማለት ነው። ግን እዚህ ስደት የመጣነው ልጆች ስንረዳ በአግባቡ ለምንም ለማን መረዳት እንዳለበት ማስተዋል ጥሩ ነው። ለማን ምን መሰጠት እንዳለበት ማስተዋል ጥሩ ነው። እኔ እንደዚህ አነስተኛና ጥቃቅን እንደኔ አይነቶቹ ዩቱበሮች እናስተውል፣ አእምሯችንን ሰፋ እናድርግ፣ የተለየ ነገር እንስራ፣ የተለየ እይታ ይኑረን። በመልካምነት የምነግራቸው የምቀኝነት ምናምን አይደለም። እኔ ለመመቀኘትም የሚያደርስ እንትን የለውም። በዚህ ዩቲዩብ ቻናል ልብላበት አልብላበት የማውቀው ነገር የለም። ነገ ሊዘጋ ይችላል፣ አላውቀውም። ግን መልካም ነገር እንስራበት። የተለያዩ ነገሮች እንድናይ አይናችንን እንክፈት፣ አእምሯችንን ሰፋ እናድርግ፣ ቴክኖሎጂን upload እናድርግ፣ በአካባቢ ያሉትን እንቃኝ። የሚወራላቸው የሚተረክላቸው ብዙ መልካም የሚሰሩ ልጆች አሉ። እነሱን እኔ ማለት ለእናንተ አንድ ቦታ ላይ stuck ማድረጉ ትርጉም የለውም። Stuck አታርጉ። Stuck አርጋችኋል። Stuck አርጋችኋል። የሆነ somebody ስለሚከታተላችሁ ብቻ እነዚህ ልጆች የቆሙ ቀን የእናንተ ቻናል ቆመ ማለት ነው። እነዚህ ልጆች አይበለውና የሆነ ነገር ቢሆኑ በቃ ስለ እነሱ ጋር ነበር የምታወሩት። አለቀ አለቀ ደቀቀ። ምንም የምታወሩት ሌላ idea አይኖራችሁም። የምትሰሩት ሌላ idea አይመጣላችሁም ማለት ነው። እና አይናችሁን ቀኘት ቀኘት ስለ አንድ ሰው ብቻ ዘላለም ከመቃኘት፣ በቀን በቀን ከሚቃኝ ሌላ ነገሮችን እንቃኝ፣ ሌላ ነገሮችን እኔ አእምሯችንን ሰፋ አድርገን ሰፋ እናድርገው። አሉ እኮ reaction ይሰራል። Reaction ቪዲዮ በጣም ይሰራል። ብዙዎችም በ reaction ቪዲዮ በጣም ይሰራል። ከቲክቶክ ውሰዱ፣ reaction ቪዲዮ ይሰራል። እንደዚህ የመስራት የማቀናበሩ ችሎታ ያላችሁ ልጆች አንድ ሰው ብቻ ላይ እንደዚህ stuck አድርጋችሁ ከምትቀሩ እኔ እህታችሁ የምመክራችሁ እዩ፣ ቃኙ አሉ እንደዚህ በሳቅ በጨዋታ በፍቅር እያዋዙ የሚሰሩ ሌሎችም አሉ። ጥንዶች እነሱ እነዚህ አብርሽ ሩታ የሚባሉ ልጆች አይደሉም ጥንድ ብቻ ያለው፣ እነሱም ገና እና የምወዳችሁ አንድ ቦታ ላይ stuck አታድርጉ። Stuck አድርጋችኋል እና please please አእምሯችሁን ሰፋ አድርጋችሁ እዩ። በአካባቢያችሁ ያለችው ነገር አዲስ idea ለመፍጠር ሞክሩ። በሌላ ሰዎች reaction ስሩ፣ የተለያየ reaction ስሩ። ዛሬ ምን ሰራች ተብሎ ሰው ጓጉቶ እንዲመጣ ጥላቻ እንዲያድርባችሁ ስለምን ታደርጋላችሁ? ማለት most of የሚከታተል ማንኛውም YouTuber ቢጠየቅ፣ average ኡ ቢጠየቅ የአረብ ሀገር ሴት ናት የምትከታተል። እውነት ለመናገር ማለት ነው። የአረብ ሀገር ሴት ናት የምትከታተል። አንዳንዴ አእምሮን ፈታ ላድርግ ብላ ስትገባ የምታየው ነገር ትከታተላለች ማለት ነው። ይኸው ያለ አረብ ሀገር ላይ ጓደኛ ስልክ ብቻ ነው። ስልክ የማናችሁም best ጓደኛችሁ ስልክ ነው። አረብ ሀገር ምድር ላይ ማለት ነው። Best ጓደኛችሁ ስልካችሁና ስልካችሁ ነው። ቢከፋችሁም ብትደሰቱም ከስልካችሁ ጋር ነው ያላችሁ። የሚደወልላችሁ ከቤተሰብ በስልካችሁ ነው። ስታዝኑም የሆነ አእምሯችን ወደ ሌላ ቦታ እንዳያስብ የተለያዩ ነገሮች ለማየት ወደ ስልካችን ዩቲዩብ፣ ቲክቶክ እንገባለን። ጓደኛችን እኔ ለሰከንድ ስልኬ እንዲለየኝ አልፈልግም። በቃ እንደዚች አድርጌ ነው። ምክንያቱም ቤተሰብ የማወራበት ነው፣ እንደዚህ የምሰራበት ነው፣ ከጓደኞቼ ጋር የምገናኝበት ነው። ደስ የሚሉ ምርጥ ምርጥ ጓደኞችን አፍርቻለሁ። በዚህ ዩቲዩብ ባልበላበትም ደስ የሚሉ የዩቲዩብ ጓደኞቼን አፍርቻለሁ። ደስ የሚሉ ማለት ነው። እማረሳቸው እዚህ ሀገር ላይ ከመጣው ጊዜ ጀምሮ በቃ ጥሩ ጓደኛ አገኘሁ ወይም በቃ ዘላቂ ጓደኛ አገኘሁ የምለው በዚህ በዩቲዩብ ቻናል ያገኘኋችሁ ምርጥ ልጆች ናቸው። እና ይሄን አግኝቶልኛል። ይሄን ያገኘ ያ እንዳገኝ እናንተ ምርጥ ጓደኞች ምንድን ነው ይሄ ስልክ ነው። ስለዚህ እንደዚህ አይነት ምርጥ ልጆችን እንዳናጣ የምንሰራውን ነገር አስተውለን እንስራ እላችኋለሁ። እናስተውል፣ ሀሳባችንን ሰፋ አድርገን idea እንፍጠር በተለያዩ መንገዶች። Please ወደ ራሳችን እንመለስ። የራሳችንን ጥርት ያለ ስራ ይዘን እንምጣ። ማለት ከራሳችን ከአንደበታችን የፈለቀ ነገር ይዘን እንምጣ። በ somebody ብቻ stuck አናድርግ። Somebody everyday, somebody everyday, somebody everyday። እና please ጓደኞቼ ይህንን የምላችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። ለሁላችንም ልቦና ይስጠን፣ ማስተዋሉን ያድለን። ሀሳብ ሰፋ አድርገን እንድንሰራ ግራ ቀኝ እንድናይ አድርገን። የምወዳችሁ ማከብራችሁ፣ መልካም ጊዜ፣ መልካም ቆይታ። ካስቀየምኳችሁ በዚህ ንግግሬ ይቅርታ ጠይቃለሁ። ደህና ደሩልኝ። መልካም ጊዜ። Bye። ማታ ላይ ስለ record ስላደረኩት ደህና ደሩ አልኩ ማለት ነው። ይሄ የማይቆራረጥ፣ የማይጨመር፣ የማይቀነስ ነው። መልካም ጊዜ እመኝላችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።